ከመጻሕፍት ዓለም
የሕይወት ጠብታዎች በሚል አብይ ርዕስ በአንጋፋና ወጣት ደራሲያን ተጽፈው በ Population Media Center ታትሞ ከቀረቡ አጫጭር ልቦለድ ታሪኮችና ግጥሞች መካከል በአብርሃም ረታ አለሙ የተደረሰውን በኑሮ ሸለቆ ውስጥ የተሰኘውን አጭር ልቦለድ ታሪክ መርጠንላችኋል። በኑሮ ሸለቆ ውስጥ፣ ደራሲ አብርሃም ረታ አለሙ፣ ተራኪ ደጀኔ ጥላሁን። ክፍል 2። በኑሮ ሸለቆ ውስጥ።
ትዳሩ በምሳሌነት የሚጠቀስ ስለመሆኑ አብረነው በሰራነው ባልደረቦቹና በሰፈርተኛው ይታወቃል። 5 ልጆች አሉት። 3 ሴቶች፣ 2 ወንድ። የመጀመሪያ ልጁ 23 ዓመት ሲሆነው የመጨረሻዋ 11 ዓመቷ ነው። ሳይዛነፍ በየ3 ዓመቱ ልዩነት ነው የተወለዱት። ቢያንስ በ6 ወር አንዴ ወይ መጽሐፍ ሲያሳትም ወይንም ተውኔቱ በመድረክ ሲከፈት በቤቱ ግብዣ ነገር አዘጋጅቶ እንገናኝ ስለነበረ የነበረውን ቤተሰባዊ ፍቅር እናውቃለን። ድርሰቱ በተመረቀለት ቁጥር እኔ ብዕር ጨበጥኩ እንጂ የደረሰችው መቅደሴ ናት ይለናል። ሚስቱን ነው። በፊት የራሱ መኖሪያ ቤት ስላልነበረው በ20 ዓመት ጊዜ ውስጥ ከ30 ያላነሱ ኪራይ ቤቶችን አፈራርቋል። ቤት በቀየረ ቁጥር የሚያሰቃየው የመጽሐፍቱ መጎሳቆል ነበረ። አንድ ቀን ሻይ ላይ ሲያጫውተን መቅደስን ከማግባቱ በፊት ገና አዲስ ምርግ የጭቃ ቤት መከራየቱንና የቀጠራት ሰራተኛ ግድግዳው ስላስጠላት ጽፎ ካስቀመጠው ባለ 8 ምዕራፍ መጽሐፍ 3ቱን ምዕራፍ በነሲብ ገንጥላ ግድግዳውን ሸፍና በሰራችው በመደሰት እንዴት በኩራት እንደነገረችው አጫውቶን ሳምንት ሙሉ ሳቅን። ጣልቃ ሳይገባ የሚያዳምጠው ካገኘ ያተራረክ ስልቱ በቃሉ የሚናገር ሳይሆን ጽሑፍ እያነበበ ያለ ያስመስለዋል። ባለቤቱ አብሮ አደጉ ነች። እውነተኛ ፍቅራቸው ሁላችንንም ይስበን ነበረ። የቤተሰብ ሕይወታቸው ለድርጅታችን ድብቅ አልነበረም ብያለሁ። የድርሰቶቹ ፍሬ ሐሳብ ይዘት በሙሉ ልልህ እችላለሁ። አንድ ሰው ስለሌላው መጎዳትና መበደልን እንደ ጸጋ መቀበል አለበት ባዮች ናቸው። ሰማዕትነት ይለዋል በሱ አገላለጽ። ይህ እምነቱ በድርሰቶቹ ውስጥ ብቻም ሳይሆን በገሃዳዊ አኗኗሩም ይንጸባረቃል። ባለቅነቱ ሆነ በጓደኝነቱ፣ በባልደረባነቱ ሆነ በጉርብትናው፣ በአባወራነቱም ሆነ በአባትነቱ ይህን አደረገልኝ፣ ሆነልኝ፣ ሞላልኝ ከሚለው ምስጋና በቀር ወቀሳ ለመሰንዘር የማይመች ጠባይ ነበረው። ጣቱን እያወዛወዘ ወደፊት አመለከተኝ። ድልድይ ነበረ። የመቂ ወንዝ ይባላል። 3 ወንዝ አቋርጥም በል።
አለ። የመቂን ከተማ መሃል ለመሃል ሰንጥቀን በማለፍ ኬላው ላይ እየተፈተሽን አንዳንድ ጠርሙስ የማዕድን ውሃችንን አጋባን። ሙዚቃችን የካሳ ተሰማ ነው። ጉም ጉም ሐሜታ በዛብኝ ጠረጠሩኝ ባንቺ፣ አልቀረም መምጣቴ አልማዝ ልቤን እንቺ። የመኪናዋ ፍጥነት መቆጣጠሪያ በሰዓት 60 ኪሎ ሜትር መሄዳችንን እያመለከተን ነው። ሰማዩ ደመና መቋጠር በመጀመሩ ወበቁ ጋብ ያለ ይመስላል። ሲጋራ ለኮሰ። አይኖቹ ቡዝዝ አሉ። ልክ የዛሬ 6 ዓመት ግድም ለሁለተኛ ዲግሪ የትምህርት ዕድል አገኘና አንትሮፖሎጂ ለማጥናት አሜሪካ ሄደ። 2 ዓመት ቆይቶ ዲግሪውን ይዞ ተመለሰ። ሲሄድም መሸኛ ሲመጣም የመቀበያ ድግስ አድርገናል። እሱም በመኖሪያ ቤቱ ተመሳሳይ ነገር አድርጓል። እንደ ተመለሰም ሚስቱ አሜሪካ እያለ በላከላት ገንዘብ ቤት ገዝታ ከኪራይ ነፃ በመሆኑ እጅግ ያለ መጠን መደሰቱ ያስታውቅ ነበረ። አንድ ወር ግድም ከቆየም በኋላ በድንገት የባህሪ ለውጥ ይታይበት ጀመረ። ወይ ጠዋት ሲገባ ወይም በሻይ ሰዓት በየቢሮአችን እየገባ ይኮምከን የነበረው ሰውዬ በመጀመሪያ ይህን ጠባዩን እርግፍ አርጎ ተወ። እየሰነበተ ኮሪዶር ላይ ይሁን ከዋናው በር ሲያገኘን ሰላምታውን እርግፍ አርጎ ተወ። ከሳምንት ወደ ሳምንት ከሰው እየራቀ እየባሰበት መጣ። እንደኔ አይነቱ ወዳጅ አጥብቆ ሲጠይቀውም ጉዳዩ የግል መሆኑን በእርጋታ አስረድቶ እንዳትጫነው ይከለክልሃል። ቢቸግረን በረፍት ቀን ወደ ቤት ስንሄድ ቤተሰቡም ግራ ተጋብቷል። የሚወደው ሙዚቃ መስማት ትቷል። መጽሐፍ አያነብም፣ ድርሰት አይጽፍም። ከልጆቹ ጋር መጫወቱን አቁሟል። ባለቤቱ ይህን እንግዳ ጠባይ ለምትነግረው ቸግሯት በመሰቃየት ላይ መክረሟን አወጋችን። ይባስ ብሎ የተጠራቀመውን የዓመት ፈቃዱን አከታትሎ ወሰደ። ጓደኞቹ፣ አብሮ አደጎቹ ግራ ተጋቡ። የልጆቹ ሐዘን በረታ። ሲጠየቅ ምንም ይላል በቃ ይኸው ነው መልሱ። ከውጭ ያመጣትን መኪና መንዳት ተወ። የተለየ ነገር ከታየበት በሳምንቱ ቀናት ወደ አሜሪካ እየደወለ በፈረንሳይኛ ቋንቋ ለረጅም ሰዓት ሲነጋገር ቆይቶ ስልኩን መዝጋቱ ብቻ ነው። ይህ ጠባይ መታየት በጀመረ በሁለተኛ ወሩ ድንገት ተሰወረ። ከመሰወሩ አንድ ቀን ቀደም ብሎ ልጁ ስልክ ማንሳቷንና አንዲት ሴት አባቷን እንድታቀርብላት መጠየቋ ብቻ ለፖሊስ ፍንጭ ተሰጠ። ቤተሰቡ፣ አብሮ አደጉ፣ የሥራ ባልደረቦቹ ተረበሹ። ለፖሊስ ተነገረ።
ከፍተኛ ሐዘን በሚያውቁት ላይ ሁሉ ወደቀ። በሳምንቱ ራሱ መስሪያ ቤትም መኖሪያ ቤትም ደውሎ ጉዳይ ገጥሞት ክፍለ ሀገር መሆኑንና ጉዳዩን እንዳጠናቀቀ የሚመጣ መሆኑን ተናግሮ መልእክት ተባለ። ከሳምንት በኋላ ምንም ለውጥ ሳያሳይ ወደ መስሪያ ቤቱ መጥቶ ስራ ጀመረ። ወደ ቤቱ ግን አልተመለሰም። ስራ ይገባል፣ ቢሮውን ዘግቶ ፋይል ሲያገላብጥ ይውላል፣ ይወጣል። አዋሽ ድልድይ ደረስን። መኪናችንን አቆምንና ወርደን ሐብሐብና ሙዝ ገዛን። አራት ድልድይ ይበል አለኝና የተከፈተውን ልብ የሚሰረስር የክራር ዘፈን እየሰማን መንገድ ገባን። ሰራተኛው በዚህ ጊዜ አንዳንድ ወሬዎችም በሹክሹክታ ይቀባበል ይዟል። ከስራ ሲወጣና ወደ ስራ ሲገባ በመኪና መጥታ የምትወስደው ሴት መኖሯ ታይቷል። ለካ ሴት ወዶ ነውና ተባለ። በጓደኛ በዘመድ ቢባል ቢሰራ ወደ ቤት የመመለሱ ነገር አከተመለት። ደፍሮ የሚጠይቀው ሰው እንዳይኖርም በስራ ጉዳይ በስተቀር ከማንም ጋር መነጋገር ተወ። ካንተም ጋር አልኩት፣ ታሪኩ እያጓጓኝ መጥቷልና። አዎ። ከወር በኋላ ወሬው ተጋጋለ። በደብረ ዘይት መንገድ ዱከም አካባቢ ቤት ተከራይቶ ከአንዲት ከውጭ አገር ከመጣች ሴት ጋር መኖር መጀመሩን ተቆርቋሪ ነን ባዮች ለሚስቲቱ አድርሰው ወሬው ካንዱ ጆሮ ወደ አንዱ እየነጠረ ይፋ ሆነ። ይባስ ብሎም ውጪ እያለ የጻፈውና የላከው ተውኔቱ ሲመረቅ በመክፈቻው በዓል ላይ እቅፍ አበባ ያበረከተችለት ያቺው ሴት መሆኗ ግልጽ ሆነ። በእርግጥ ደሞዙን በሚቀበልበት ጊዜ ለልጆቹ ይደውላል። ይመጡና ሲጫወቱ ቆይተው የተቀበለውን ደሞዝ ፖስታውን ሳይከፍተው ለእናታቸው እንዲሰጡ ይልካል። አዲስ ያመጣት መኪናም ግቢ ውስጥ እንደቆመች ነው። አልፎ ተርፎም ባንክ የነበረውን ገንዘብ ስሙን በልጆቹ እናት ስም አዘዋውሮ ቡኩም ብቻ አስቀርቶ ከቲያትር ገቢ የሚያገኘውን ገንዘብ ግን ባንክ ይጨምራል። ልብ በል፣ እሱ ገንዘቡን ባንክ ያስገባል። ማውጣት የምትችለው የልጆቹ እናት ብቻ ነች። ሚስቲቱ መቅናትና መቆጣቷ ቀርቷል። እየመጣ ልጆቹን ብቻ አይቷቸው እንዲሄድ ደጋግማ በመማጠኗ በወር አንዴ ለሩብ ሰዓት ብቻ እቤት ሄዶ ቆይቶ ይመለሳል የሚል ወሬ ነፈሰና ይህቺ ደግሞ ምን እስኪያደርጋት ነው በማለት መንደርተኛው ፈረደባት። ለልጆቹና ለእናታቸው ሁሉም አዘነ። ለአንዲት ሴት ፍቅር ሲል ሚስቱንና ትዳሩን የከዳ ለማንም የማይበጅ አስመሳይ የሚል ስም ሰጠው። በሱ በኩል ማግለሉም ማማቱም በቡድን ማኩረፉም ከማስከፋቱ ይልቅ ያስደሰተው መስሎ ታየ።
ባለባበሱ፣ በራሱ መተማመን ስሜቱ ለምንምና ለማንም ግድ እንደሌለው አሳየ። የልጆቹ እናት ወደ ፍርድ ቤት ያለማመልከት ያናደዳቸው ሰዎች እየተመላለሱ መከሩ፣ ዘከሩ። አሻፍረኝ አለች። እኔ አንድ ነገር እንዳይሆንብኝ እንጂ እንዳሻው ይሁን፣ ሲበቃው ወደ ቤቱ ይመለሳል አለች ተባለ። ሰነበተልህና እናታቸውን ምን ብሎ እንዳሳምናት አልታወቀም እንጂ ሁለቱን ሴት ልጆቹ ሚዜ አድርጎ ሰርግ ደገሰና ይባስ ብሎ ለአገሬው የጥሪ ወረቀት በተነ። ጉዱን ለማየት በተዘጋጀው ሰርግ ላይ ጥቂቶቹ ወሬኞች ተገኙ። ከዚህ በኋላማ ሁሉም ፊት ለፊት አወገዘው። ጋዜጦችም አብጠለጠሉት። የአገሪቱ ታዋቂ ደራሲ በጋብቻ ላይ ጋብቻ ፈጸመ፣ ልጆቹን የከዳ አረመኔ ተባለ። በሳምንቱ ወደ ውጭ አገር ሄደ። ዝዋይ ደረስን። የሁለታችንም የምሳ ፍላጎት ተዘግቷል። እሱ በመተረክ እኔ በማድመጥ ጉምጅት መንገዱም መቀጠል በሚለው ተስማማን። ካሳ ያንጎራጉራል ብርቱካን እያለ። ቆይቶ እንደሰማነው ካገባት ሴት ጋር የሄዱት ወደ ፈረንሳይ ነው። ፈረንሳይ ከሴትየዋ ጋር በሚሄዱበት ጊዜ ከኢትዮ ፈረንሳይ የታሪክ ምርምር ተቋም ጋር በተደረሰው ውል መሰረት የዶክትሬት ዲግሪውን ለመስራት መሆኑ ተወራ። የቆይታው ጊዜ 2 ዓመት ነበረ። አገሬውና መንደርተኛው ረሳው። ቤተሰቡ ግን እንዴት ሊረሳው ይችላል?
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።